ከተከታተላችሁት ፕሮግራም ስለ ነፃ ገመድ አልባ ኢንተርኔት አጠቃቀም ጥንቃቄ፣ እንዲሁም በአጠቃላይ ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ይህ ፕሮግራማችን ሳይበር ነክ የሆኑ ጥያቄዎችን ከእናንተ ከተመልካቾች እየተቀበለ ምላሽ የሚሰጥባቸው ፕሮግራሞች ይኖሩታል። ወደ ቀጣይ ፕሮግራማችን እናምራ። የኔትወርክ ደህንነትን ለማስጠበቅ የኢንፎርሜሽን መረብ ደህንነት ኤጀንሲ እየሰራ ስላለው ስራ ቀጣይ ፕሮግራማችን ትኩረቱን ያደርጋል።
ሀገራት ውድድር ውስጥ ገብተዋል። መነሻው ደግሞ በሳይበር ላይ ያላቸውን ደህንነት ማስጠበቅን መሰረት ያደረገ ነው። መረጃ ቁልፍ ነውና እሱን ለማስጠበቅ የኔትወርክ ደህንነት ላይ ጉልበታቸውን አሟጠው ይጠቀማሉ። ኢንተርኔትን መሰረት ያደረጉ አገልግሎት ሰጪ ተቋማትም ቢሆኑ በደህንነት ጉዳይ አይደራደሩም። እኛ ያለንበት ቦታ ሩቅ ቢመስልም ቀጣይ ዓመታት ጉዳዩ ጉዳያችን ስለመሆኑ ግን መገመት አያዳግትም።
በዓለም አቀፍ ደረጃ የ network security በጣም ብዙ ዓመታትን ያሳለፈ ነው። ለእኛ በተለይ አፍሪካውያን ሀገሮችና specially ለኢትዮጵያ አዲስ concept ሊመስል ይችላል። በሰለጠኑት ሀገራቶች ግን almost ኮምፒውተር ከተፈጠረበት፣ ኢንተርኔት ከተስፋፋበት ዘመን ጀምሮ የ security issue ዎች ይነሳሉ። በጣም በሰለጠኑት ሀገራቶች እንደነ አሜሪካ፣ ቻይና፣ እስራኤል በመሳሰሉት ሀገራቶች ላይ በጣም የተለመደ approach ነው። Because data ነው። በአሁኑ ሰዓት በጣም ወሳኙ ነገር data ነው። Power ለአንድ ሀገር አለው የሚባለው ብዙ data መሰብሰብ የቻለ ነው። እንደ ድሮ በመሳሪያ ምናምን በታጠቀም አይደለም። አሁን ቴክኖሎጂው በጣም እየሰፋ ሲመጣ ማለት ነው። በዚህ ረገድ የተለያዩ company ዎች አሉ። በውጭ ሀገር የመንግስትም የግልም company ዎች አሉ እዚህ ላይ የሚሰሩ። ሁሉም concern ኣቸው ነው። አሁን data በቅርቡ አይተን ከሆነ እነ ፌስቡክ ምናምን እንኳን social media ላይ ያሉት የተሰማሩ company ዎች፣ እነ ጉግል company ዎች በ security ላይ አንዳንድ ቀውሶች እየተፈጠረባቸው ነው። ከሰሞኑ data ቸው ላይ ፍርድ ቤት እስከ መቅረብ ደርሰው ነበረ። ስለዚህ ይሄ የሚያሳየው በጣም የሰዎች data sensitive እየሆነ እንደመጣ ነው። So እዛ field ላይ በጣም አጽንኦት ሰርተው እየሰሩ ነው ያሉት። አሁን ፌስቡክ፣ ጉግል የመሳሰሉት company ዎች በጣም ብዙ ቢሊዮን ዶላሮች ወጪ ያደርጋሉ data ን secure ለማድረግ፣ የሰውን privacy ለመጠበቅ ሲባል ማለት ነው። Because አሁን አንድ ጠላት የሚባል ሀገር ወይም ተፎካካሪ ሊባል የሚችል ሀገር ብዙ ነገርን affect ማድረግ ይችላል። ያንን security trespass በማድረግ ኢራን ያሉ ሀገራቶች ላይ የኑክሊየር ጣቢያዎቻቸው ሁለት ሶስቴ የመጠለፍ እንትን ደርሶባቸው ነበር። So ይሄ security network security ያቸው በደንብ ካለመጥበቅ ወይም ከመላላቱ የተነሳ ነው። ይህንን አሁን አውርደነው ወደ አፍሪካ ብሎም ወደ ኢትዮጵያ ስናመጣው ምን ያህል risk አለው የሚለው አሁን ላይ በጣም አሳሳቢ ባይሆንም እንዳደጉት ሀገራቶች ማለት ነው። ለወደፊት ግን eventually ቴክኖሎጂያችን እያደገ ሲመጣ፣ ተጽዕኖአችን እያደገ ሲመጣ ግን ይህን የ network infrastructure ኦቻችንን የሚፈታተኑ attack ኦች መስፋታቸው አይቀርም። ይህን ስል አሁንም የሉም ማለት ሳይሆን በይበልጥ ደግሞ ማለት ነው። So አሁን ላይ ያሉትን ብቻ ሳይሆን ወደፊት የሚመጡትንም አስበን network security field ላይ አጽንኦት ሰጥተን መስራት እንዳለብን ጠቋሚ ምልክቶች ስላሉ በዛ ዘርፍ ለመሳተፍ አንዱ እቅዳችን አድርገን የያዝነው በዚህ ምክንያት ነው ማለት ነው።
ወደዛ ዓለም ስንገባ እንዴት ነው ራሳችንን መከላከል ያለብን? እንዴት ነው የምንከላከል? የተለያየ መንገድ እንከተላለን። አሁን እየተከተልናቸው ያሉ መንገዶች አሉ። ከ10 እና ከ15 ዓመት በኋላ የእኛ ጋዜጦች፣ ዜናዎች በአብዛኛው ስለ cyber crime ያወራሉ በእርግጠኝነት። ምክንያቱም ብዙዎቹ የፋይናንስ ተቋሞቻችን፣ የመንግስት ተቋሞች፣ ግለሰቦች እዛ ዓለም ላይ እናገኛቸዋለን። ራሳችንን መከላከል የግድ ይሆንብናል። በቅርብ ትልቅ ወሬ ይሆነናል ማለት ነው።
ላለፉት 3 አስርተ ዓመታት ኔትወርክና የኔትወርክ ደህንነት ፕሮጀክቶች ባደጉ ሀገራት ተይዞ ቆይቷል። በቴክኖሎጂ አንቱታን ያተረፉ ቻይናና አሜሪካ መሰል ሀገራት ለደህንነት የሚሰጡት ቦታም ከፍተኛ ነው። በዘርፉ ራሳቸውን ብቁ አድርገው ይገኛሉ። ይህ ደግሞ አንድም በልጦ ለመገኘት ሁለትም ደህንነታቸውን ለማስጠበቅ ያለመ ነው። እኛን መሰል ሀገራት ግን የኔትወርክ መሰረተ ልማታቸውን ለመገንባትም ሆነ ደህንነቱን ለማስጠበቅ በእነዚህ ሀገራት ምርቶች ላይ ጥገኛ ለመሆን ተገደዋል። በዛው ልክ ፈተናውን የመቀበል ግዴታ ውስጥም ወድቀዋል።
ምንም ነገር ከውጭ ገዝተን የምናስገባ ከሆነ፣ አሁን እንዳልከው ሲስኮ ምናምን የምንላቸው ነገሮች what is happening in the background ወይም ደግሞ backdoor ምን እየተካሄደ እንደሆነ አናውቀውም። አሁን hackers የሚባሉት አካላት እኛን ሊያጠቁን የሚችሉት አንደኛ በራሳችን Security ውን assure ያደረገ ስራ ሰርተን ስለማናልፍ ነው። እነዚህ traditional switch ኦች የምንላቸው Cisco፣ Broadcom የምንላቸው switch ኦች ጥገኛ አድርገውናል። ለተወሰኑ company ዎች ጥገኛ እንድንሆን አድርገውናል። ያ ማለት vendor locked in ናቸው። የእነሱን user guide ተጠቅመን ነው እንጂ የምንሰራው በራሳችን መልኩ መስራት መቻል አንችልም።
ድሮ ብዙ ጊዜ hardware እና ሶፍትዌር አንድ ላይ ነው ሲሸጥ የነበረው፣ packed ሆኖ ማለት ነው። አሁን ብዙ switch ኦች፣ router ኦች፣ firewall ኦች ብናይ hardware ኡና ሶፍትዌሩ አንድ ላይ packed ሆኖ locked ሆኖ ነው የሚሸጠው። Which means እኛ መግዛት ነው እንጂ የምንችለው ምንም ሌላ innovation መጨመር ወይ እንደፈለግን ውስጡ ያለውን ነገራቶች ማየት፣ ሶፍትዌሩን edit ማድረግ የሚያስችሉ አሰራሮች አልነበሩ የተለመዱት traditional way ላይ ማለት ነው። ይሄ በጣም risk ኦች ያሉት አንደኛ ነገር የሚሰሩት company ዎች final goal ኣቸው ምን እንደሆነ አናውቅም። አንዱ ገንዘብ ማግኘት ቢሆንም eventually ግን አብዛኞቹ የግል company ነን የሚሉት ራሱ በሀገር sponsored እንደሚሆኑ እየታየ ነው፣ የቅርብ ጊዜ trend ኦች ማለት ነው። ስለዚህ እኛ ሀገር ላይ ያንን data አሳልፈን እንደ መስጠት ነው የሚቆጠረው። ያንን data በፈቃደኝነት አሳልፈን እንደ መስጠት ይቆጠራል።
ከነፈተናቸው የተቀበሏቸውን የኔትወርክ ምርቶች ላይ በተለይ ቁሶችን ደህንነት ላይ ያላቸውን ክፍተት ለመሙላት አንድ አማራጭ አለ። ሶፍትዌሩን ወይም መተግበሪያውን ከሃርድዌሩ የመለየት አካሄድ software defined network ን መከተል። በኢንፎርሜሽን መረብ ደህንነት ኤጀንሲም ከውጭ የሚመጡ ምርቶች ያለባቸውን የደህንነት ክፍተት ለመሙላትና የኔትወርክ ደህንነትን ለማስጠበቅ በዚህ ዙሪያ ምርምር ያደርጋሉ። ታዲያ ይህንን ስርዓት ለማሳለጥም የራሳቸውን የ switch operating system ሰርተዋል።
Software defined networking ሲባል ዋናው idea ው hardware ኡንና ሶፍትዌሩን መለየት ነው በዋነኝነት ማለት ነው። ስለዚህ hardware ኡና ሶፍትዌሩን ለየን ማለት ጥገኝነቱን አወጣነው ማለት ነው። So hardware ኡን ከ any company መግዛት እንችላለን። ሶፍትዌሩን ግን ራሳችን የመስራት እድል ይሰጠናል። Flexible ያደርገዋል ያንን ማለት ነው። አሁን ብዙ በቅርብ ነው የተጀመረው የቴክኖሎጂ፣ maybe 10 15 ዓመት ቢሆነው ነው ከተጀመረ፣ ግን ገና እንትኑ አልተሰራጨም በደንብ። እርግጥ እነ ጉግል data center ኣቸው ላይ እየተጠቀሙበት ይገኛሉ። ግን አሁን ብንጀምረው ተወዳዳሪ ሊያደርገንም ይችላል ዓለም ላይ ራሱ ማለት ነው፣ ከጥገኝነትም አልፎ። ይህንን ተነሳሽነት በማድረግ የ software defined networking platform ን እንደ አንድ research ቡድን አቋቁመን ለመስራት አስበናል ማለት ነው።
አሁን እኛ ምንድን ያደረግነው አጠናን። ስናጠና እንዴት ብንቀርበው ነው እነዚህ ነገሮች የእኛ ግቦች የ security ውን በሶፍትዌር ደረጃ የእኛ ማድረግ የምንችለው? ሰውም ጥናት ካደረገን በኋላ ያገኘነው ነገር ሀሳብ ምንድን ነው? Platform የሚባል ሀሳብ ነው ያገኘነው። Platform የሚባለው ሀሳብ ምንድን ነው? ኢንሳ እንደ ተቋም፣ እንደ ሀገር ተቋም ማስቻል ነው ስራው፣ ውጭ ያሉትን ማስቻል ነው። So ምንድን ነው ይሄ platform የሚባለው? እኛ የሚያስችል አቅም እንፈጥራለን በሶፍትዌር ደረጃ። እዛ ላይ ግን የሶፍትዌር ይሄ የ security application ኦችን የሚሰሩ ተቋሞች፣ ግለሰቦች ይኖራሉ ማለት ነው። እኛ የ security application ኦችን አንሰራቸውም። እኛ እነዛን application ኦች ሊያሰራ የሚችል platform እናቀርባለን ማለት ነው።
Software defined network በራስ አቅም የኔትወርክ ሂደቱን ለመቆጣጠር ያግዛል። ለዚህ ዋነኛው ግብዓት ደግሞ operating system ኡ ነው።
በ SDN platform ስር አንድ component ተብሎ የተሰራው የ switch operating system ነው። SDN platform የሚለው በዓለም ላይ በቅርብ ጊዜ የመጣ ቴክኖሎጂ እንደመሆኑ መጠን ሰዎች ብዙ አልተላመዱትም። ሰዎች የተላመዱት ከዚህ በፊት የነበሩትን traditional switch ኦች ነው። እነ Cisco፣ Microsoft፣ Juniper ነው። ስለዚህ የደንበኞቻችንንም እርካታ ለመጠበቅ ሲባል በተቻለ መጠን ከ Cisco switch ኦች ጋር የሚመሳሰል የ CLI framework ወይንም overall appearance እንዲሰጠው ለማድረግ ሞክረናል። ይህን ስራ ስንሰራ ማለት ነው። Switch ኦችን configure እንዲያደርጉ የምንፈልጋቸው ሰዎች አሉ። ብዙ የማይችሉ ሰዎች አሉ። ዋናው administrator አለ። ስለዚህ ብዙ የማይችሉት ሰዎች የማይሆን configuration ሰርተው switch ኡን እንዳያበላሹት በመታሰብ የተወሰኑ command ኦች ብቻ available እንዲሆኑላቸው የሚደረግበት አንድ mode አለ። View mode የምንለው አሁን ያሳየኋችሁ ማለት ነው። ስለዚህ እነዚህን command ኦች ብቻ ነው አንድ normal ሰው የሚያገኘው ማለት ነው። ዋናው network administrator ግን ከዚህ ከፍ ያለ ደረጃ ይሰጠዋል ወይም enable የሚባል node ይሰጠዋል ማለት ነው። እዚህ node ላይ በሚገባበት ሰዓት network administrator ኡ የሚያገኛቸው command ኦች ጨመር ይላሉ ማለት ነው። Switch ኡን configure ለማድረግ ተጨማሪ command ኦችን እንዲያገኝ ያስችለዋል ማለት ነው። ስለዚህ እዚህ የመጀመሪያው ላይ ያልነበሩ እዚህ ጋር የተጨመሩ command ኦች አሉ ማለት ነው። ይህንን በ password መዝጋት ይችላል network administrator ኡ፣ which means normal user እዚኛው node ላይ እንዳይገባ፣ እዚኛው node ላይ ብቻ እንዲጠቀም ማድረግ እንዲችል በ password መዝጋት ይችላል ማለት ነው። እዚህ rack ውስጥ የሚገኙት እቃዎች የእኛ ቡድን ለ testing purpose የሚጠቀምባቸው እቃዎች ናቸው። Basically bare metal hardware ኦች፣ የ Broadcom switch እና high end ወይም high performance server ኦች ናቸው። እነዚህ በ testing ጊዜ በጣም help የሚያደርጉን ነገሮች ናቸው። Because የሰራነውን ስራ ሁልጊዜ data center ላይ ቀጥታ እየሄድን test ማድረግ አንችልም። ለምን? ስራ ይቋረጣል። የሌሎች team ኦችም ስራ ስለሚቋረጥ መጀመሪያ በ team ኣችን ውስጥ performance ም የ product testing ም የምንሰራው እነዚህ እቃዎች ላይ ነው ማለት ነው። ስለዚህ እነዚህ አነስ አነስ የሚሉት bare metal hardware ኦች ናቸው። የእኛን switch operating system የምንጭንባቸው ናቸው። እነዚህ ደግሞ server ኦች ናቸው። እነዚህ server ኦች ደግሞ high performance የሆነ testing በምንፈልግበት ሰዓት performance ኣቸው ከፍተኛ ስለሆነ እነዚህ ላይ እንጠቀማለን። Traditional architecture ላይ ያሉትን ነገሮች ማየት በምንፈልግበት ሰዓት ደግሞ የ Broadcom switch አለን። የ Broadcom switch ኡ ላይ እያስተያየን ወደ Cisco like ወዳልኩት ቅድሙ ለማመሳሰል ጥረት እናደርጋለን ማለት ነው። ስለዚህ ይሄ basically testing area ኣችን ነው። የ testing server rack ይባላል ማለት ነው። እዚህ ጋር ነው test የምናደርገው።
ይህ አማራጭ ደግሞ ደህንነትን ለማስጠበቅ አለፍ ሲልም ለመፍጠር ሌላ እድል ይሰጣል።
በራሳችን ስለምንሰራው security ውን assure ማድረግ እንችላለን። ወደ ተፈለገው ነገር ብቻ tune ማድረግ እንችላለን ስራችንን ማለት ነው። ስለዚህ security ውን assure ያደርጋል። ሌላው ደግሞ security additional feature እንኳን ስዊቹ ጋር መጨመር ብንፈልግ innovation ን እና creativity ን ያበረታታል። ይሄ platform ነው ያልኩ። እንደ platform እንደመሆኑ platform ኡ ላይ consumer እና producer interact ያደርጋሉ። Consumer የምንላቸው የሰራነውን product የሚጠቀሙ ሰዎች ናቸው። ፕሮዲውሰር የምንላቸው ደግሞ በሰራነው platform provide በምናደርግላቸው API በዛ መሰረት የራሳቸውን application on the top of our platform run እንዲያደርጉ የምናደርግበት environment ነው ማለት ነው። ስለዚህ በራሳችን ስለምንሰራው security ውን assure ማድረግ እንችላለን ማለት ነው።
ዋናው ስራ ግን የሚሰራው ሶፍትዌሩ ላይ እንደመሆኑ መጠን ሶፍትዌር ላይ ቅድም ለመጥቀስ እንደሞከርነው የ security issue ዎች እንዳይኖሩ እኛ እንደ baseline የምንወስደው open source software ላይ ማስቀረት የምንፈልጋቸውን feature ኦች፣ መጨመር የምንፈልጋቸውን የ security feature ኦች እንደ ልባችን ማስጨመር ያስችለናል ማለት ነው። በዛ መሰረት carefully ተሳትፈንበት እያንዳንዷን security bug ሊያጋጥም የሚችለውን እያስወገድን፣ password ኡን ለምሳሌ encrypted ሆኖ እንዲቀመጥ፣ በቀላሉ እንዳይገኝ የማድረግ ስራዎችን፣ ከ security wise የሚታሰቡ ስራዎችን ሶፍትዌሩ ላይ ነው ሙሉ በሙሉ አጠናቀን የምንጨርሰው ማለት ነው።
በኔትወርክ ደህንነት ስመጥር የሆኑ ሀገራትና ተቋማት ለምርምርና ለጥናት የሚያውሉት ገንዘብ ከፍተኛ ነው። ታዲያ ባለ አቅም ልክ ምርምር አድርጎ የራስን ነገር መፍጠር ደግሞ ፋይዳው የጎላ ነው።
አዎ፣ እጅግ ብዙ፣ በጣም ብዙ። ብንከፋፍለው ለምሳሌ አሁን ከቴክኖሎጂ ሽግግር አንጻር ብንለው የራስህን አቅም ትፈጥራለህ፣ ራስህን መከላከል ትችላለህ። So አንደኛው ቴክኖሎጂን የራስ ማድረግ ነው፣ የእውቀት ሽግግሩ ይኖርሃል ማለት ነው። ሁለተኛው ከገንዘብ ወይ ከፋይናንስ አንጻር ስናየው እንዴት ነው የሚሆነው? እነዚህን እቃዎች ስንገዛቸው በጣም በጣም ውድ ናቸው። የአንዲት office የ firewall device እንግዛ ብንል $500 የሚደርሱ ናቸው። እንግዲህ በሀገር ተቋም ስታደርገው ደግሞ በሀገር ደረጃ ስታደርገው በጣም ብዙ ናቸው። So ብዙ ልትቀንስ ትችላለህ። Hardware ኡን ከገዛ በኋላ maintenance፣ license እያሉ ደግሞ ብዙ ያስከፍሉሃል። So ይህንንም ታስቀራለህ።
እሱ አይደለም አሁን interesting part። Interesting part የሚሆነው ምንድን ነው? እኛ ከሰራን ደግሞ ማስቀረት ሳይሆን መሸጥ ትችላለን። አሁን ብዙ ጊዜ የሚወራው ማስቀረት ማስቀረት ነው፣ መሸጥም ይቻላል፣ መሸጥም እንችላለን። ሌላው ብዙ ሰው ስራ ማግኘት ይችላል። Field ኡ በጣም ሰፊ ነው። ሰው የስራ እድሉንም ትፈጥራለህ። ብዙ አዳዲስ ተቋሞች ይፈጠራሉ ማለት ነው። Startup ኦች ይነሳሉ፣ ሰዎች professionals ይፈጠራሉ። Professional ም ማምረት ትችላለህ። ብዙ ነው ጥቅሙ ያለው።
የኢንፎርሜሽን መረብ ደህንነት ኤጀንሲ በአዋጅ ከተሰጠው ተልዕኮ አንዱ የአገሪቱን የኢንፎርሜሽን መሰረተ ልማትን ከጥቃት መከላከል የሚያስችል አቅም መፍጠር ነው። በኔትወርክ ደህንነት ዙሪያ የሚሰራው ስራም ከተልዕኮ ጋር የሚጣጣም እንዲሆን የታሰበ ነው።
የኢንሳ ተልዕኮ አንዱ ዋነኛው security ነው፣ እርግጥ ነው። በሌላኛው ደግሞ capacity build ማድረግ የሚልም ተልዕኮ አለው። ከዛ ውጭ ደግሞ ባለፈ ከኢንሳም ውጭ ያሉ ተቋማቶች ላይ፣ ዩኒቨርሲቲ academic ተቋሞች ላይ፣ ሌሎች የግል መስሪያ ቤቶች ላይም እንድናግዝ ይደረጋል። ስለዚህ ዋናው የኢንሳ ተልዕኮ ይሄ ከሆነ አሁን የያዝነው SDN platform ፕሮጀክታችን ደግሞ ማለት ነው ሁለቱንም meet ያደርጋል ብዬ አምናለሁ። ምክንያቱም በ security wise የውጭን መጠቀም ቅድም እንደገለጽኩት risk ኦች አሉት። Data ዎቻችንን በእርግጠኝነት protect ማድረግ አንችልም። ይህንን risk ያስቀርልናል። አሁን በእንዲህ በቀላሉ ማሰብ የለብንም። Because defense እንትኖቻችን አሁን በቅርብ navy ልናቋቁም ነው ተብሏል። የ navy force ማለት ነው። አሁን እዛ በጣም ብዙ communication ኦች ይፈልጋሉ። እንደዚህ አይነት ነገሮችን ቀለል አድርጎ risk ባለው ሴክተር ወይም risk ባለው communication ዝም ብሎ መተው ትክክል ስለማይመስለኝ፣ ስለዚህ እነዚህን ነገሮች ወደኛ ማምጣቱ፣ እንደ አንድ research project መያዙ በጣም ጠቃሚ ነው ከ security አንጻር። ከ capacity building አንጻር ደግሞ መጀመሪያ ራሳችን ላይ፣ እኛ ዋነኞቹ ተሳታፊዎች ስለሆንን የእኛን capacity መጨመር ላይ፣ ከኛ ባለፈ እንዳልኩ አንድ 2 ዓመት ወይ 3 ዓመት በፊት የአዲስ አበባ ዩኒቨርሲቲ ተማሪዎችን እንደ ፕሮጀክት ሰጥተናቸው ነበር። SDN platform የሚለውን ለተመራቂ ተማሪዎቹ እንደ thesis project ሰጥተናቸው follow እያደረግን አንዳንድ training ኦች እየሰጠን እዛ ላይ እንዲሰሩ አድርገናል። ከነሱ ውስጥ አጋጣሚ አንዷ ልጅ join አድርጋን ነበር እንደውም ማለት ነው። ስለዚህ ትስስርም በኢንዱስትሪውና በትምህርት ቤቶች መሀል ትስስርም ለመፍጠር አመቺ ሁኔታን ይፈጥራል ማለት ነው። ስለዚህ ይሄ capacity build ከማድረግ አንጻር ያለውን የኢንሳን ተልዕኮ በሚገባ ይወጣል ብዬ አምናለሁ።
በዚህ ዘርፍ ላይ በተሰማራው የኢንፎርሜሽን መረብ ደህንነት ኤጀንሲ ውስጥ ጅምሮ አለ። ምርምርና ጥናት ደግሞ ለዘርፉ ማደግ ትልቅ እድል ይከፍታል። የዚህ ውጤት ደግሞ ገበያው የሚፈልገውን ምርት የማቅረብ ቀጣይ ዕጣ ፈንታን ይወስናል።
አሁን platform ኡን ቅድሚያ እንደጠቀስኩት እንደ research project ጀምረን የያዝነው ነው። 100% ተጠናቀቀ ባንልም ግን ዋናውን component ሰርተናል። ሰርተን አሁን እያሰብን ያለነው የኛው የኢንሳ data center ላይ test ለማድረግ ነው። ለ test ready ነው። Unit testing ለብቻ ሰርተንለት ጥሩ ውጤቶች አሳይቶናል። አሁን ግን ትክክለኛ environment ላይ test ለማድረግ የኢንሳ data center ላይ test ለማድረግ በዝግጅት ላይ ነን። ያንን successfully ከጨረስን eventually ወደ ሌሎችም መስሪያ ቤት data center ኦች ላይ test እያደረግን እንሄድና ከዛ ግን ሰፊ ነው የምናስበው። East Africa ላይም ዘሎም ሙሉ አፍሪካ ላይ market ኡን መቆጣጠር የሚያስችል ቁመና ላይ ነው የምንገኘው። ምክንያቱም ሁሉም አሁን ይህን የተቆጣጠሩት አውሮፓና ኤዥያ ላይ ያሉ ሀገራቶች ነው፣ including አሜሪካ ማለት ነው። ስለዚህ ከእነሱም የሚያወጡትን ወጪ ቀንሰን እኛ መስጠት ከቻለን አፍሪካ ላይ ያለውን market መቆጣጠር ስለምንችል long term plan ኣችን ያ ነው። In the short term ግን ወሳኝ የሚባሉ የመንግስት መስሪያ ቤቶች እና የግል መስሪያ ቤቶች data center ኦቻቸው ላይ እነዚህን የእኛን ምርቶች ለመስጠት ነው የምናስበው ማለት ነው።